بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ውድ እህትና ወንድሞቼ፣ ኢንሻአላህ ያው በድጋሚ ተመልሼ መጥቻለሁኝ። ኢንሻአላህ የምናየው ስለ المد والقصر ስለሚለው ነው። ብዙ ጊዜ እየተነጋገርን የነበረው መድ የሚለውን ብቻ ነበረ። የተጅዊድ ምሁራኖች ምን ይላሉ? لا غنى عن معرفتها የሚሏቸው ወይም ደግሞ ማወቃቸው ተገቢ የሆኑና ወይም ደግሞ እነዚህን ካላወቅን መድን ሙሉ በሙሉ አወቅን አይባልም ብለው የሚያስቀምጧቸው የመድ አይነቶች አሉ። ዝርዝር ማለት ነው። ዘጠኝ ናቸው። እነኚህን ዘጠኝ የመድ አይነቶችን በትክክል ካላወቅናቸው ወይም ደግሞ እነዚህን ዘጠኙ የመድ ፊደላቶችን ካልያዝን በትክክል የመድ አይነቶችን አውቀናል ብለን የማንገምትበት ሁኔታ አለ ማለት ነው። እናም እነዚህን ዘጠኙን የመድ አይነቶች ማለት ነው ፍሩዖች በሁለቱ ነው የሚከፍሏቸው። ያ ማለት ምንድን ነው? መድ በሚለው ከሁለት ሐረካ በላይ የሚሳቡትን የሚያጠቃልል ሲሆን ቀስር የሚለው ደግሞ ሁለት ሐረካና ከሁለት ሐረካ በላይ የማይስቡትን የመድ አይነቶችን ቀስር በሚለው ተካተው እናገኛለን ማለት ነው። ስለዚህ መድ የሚለውም ከሁለት ሐረካ በላይ የሚሳቡትን የሚያካትት ሲሆን ምናልባትም ሁለት ሐረካ በላይ የሚሳቡት ሲባል የግዴታ ከሁለት ሐረካ በላይ ያላቸው የመድ መሳቢያ ሳይሆን ሁለትም በኺላፍ ሁለትም የሳቡት ካለ አራትም የሳቡት ካለ እነዛንም የሚያጠቃልል ነው ማለት ነው። ጃኢዝ ከሆነ አሁን ወደ መድ ነው የሚገባው ማለት ነው። ጃኢዝ ሲባል ሁለትም አራትም ወይም አምስትም ሐረካ የመሳብ አቅም ያለው የመድ አይነት አለ። እሱ መድ በመድ በሚለው ነው የሚጠቃልለው ማለት ነው። ስለዚህ ሁለቱ በአንድ ላይ ሲመጡ መድና ቀስር የየራሳቸው የሆነ ትርጓሜ ይዘው ነው የምናገኛቸው። ነገር ግን መድ የሚለውን ብቻ ከሆነ የምናየው ደግሞ ቀስርንም በውስጡ ይዞ የምናገኝበት ሁኔታ ነው ያለው ማለት ነው። መጀመሪያ ላይ ስንነጋገር የነበረው መድን በሁሉንም በዚህ ውስጥ አካተን ነበር እያየን የነበረው። ኢንሻአላህ አሁን ደግሞ በዝርዝር እናያቸዋለን ማለት ነው። ምናልባትም ቀደም ብላችሁ ከዩቲዩብ ላይ ተከታትላችሁት ከሆነ መድ ማለት ምን ማለት እንደሆነና ቀስር ማለት ምን ማለት እንደሆነ እንዲሁም ደግሞ መድን ማወቅ እንትን የምንለው ማለት ነው ወይም ደግሞ በመድ ዙሪያ ላይ ማወቅ ያለብን ነገራቶችን ሁለት ነገራቶችን ጠቅሼ እንትን ብዬ ነበረ። ኢንሻአላህ እነሱን ነው መሰረት አድርገን የምናየው ማለት ነው፣ ወይም ደግሞ መያዝ ያለብን። ወደ ትርጓሜው ስንመጣ ያው በድጋሚ መቼም ሲደጋገም አንድ ነገር ግልጽ ይሆንላችኋል ከመሰልቸት ጋራ ኢንሻአላህ ያው ይጠቅማችኋል። ጀዛኩሙላህ ኸይረን። መድ ማለት በቋንቋ ምሁራኖች ገለጻ አዝያዳ የሚለውን ትርጓሜ እንደሚይዝ ያስቀምጣሉ። አዝያዳ ወይም ደግሞ ጭማሪ የሚለውን ትርጓሜ ነው የሚይዘው። ሌላው መድ የሚለው ትርጓሜ በተጅዊድ ምሁራኖች ወይም ደግሞ በአይመቱል ቁራ ያስቀመጡት የራሱ የሆነ ትርጓሜ ያለው፣ የተጅዊድ ምሁራን ያስቀመጡት የራሱ የሆነ ትርጓሜ ያለው፣ እንደዚሁም ደግሞ ቋንቋዊ ትርጓሜው ህብረተሰቡ ዘንድ ጋር የሚታወቅ ቋንቋዊ ትርጓሜ አለ። የተጅዊድ ምሁራኖች ደግሞ ይህንን ቃል ለምን እንደተቀመጠ የሚያስቀምጡት የሆነ የራሱ የሆነ ትርጓሜ ያለው ማለት ነው። ስለዚህ ሁለቱንም መያዝ ይኖርብናል ማለት ነው። በእስጢላህ ስንመጣ በተጅዊድ ምሁራኖች ገለጻ ይህን መድ የሚለውን ቃል በእነሱ አቀማመጥ ሲተረጉሙት ምን ብለው ነው የተረጎሙት? إطالة الصوت بحرف من حروف المد واللين أو حرفي اللين ብለው ያስቀምጣሉ ማለት ነው። በመድና በመድ ፊደላትና በሊን ፊደላት አማካኝነት የድምጻችን የመርዘሙ ሂደት የመድ ፊደላት አሉ፣ የመድ ፊደል የሚባሉ አሉ፣ እንደዚሁም የሊን ፊደል የሚባሉ አሉ። በሊንና በመድ ፊደል አማካኝነት የድምፅ መርዘም ሂደት ምን ይባላል? ሊን ስሙ መድ እንለዋለን ማለት ነው። መድ የተጅዊድ ምሁራኖች ያስቀመጡለት ትርጓሜ ነው መድ የሚለውም ማለት ነው። በመሳቢያ ፊደላትና በሊን ፊደላት አማካኝነት የድምፅ መርዘም ሂደት ምን እንለዋለን? መድ እንለዋለን ማለት ነው። እንግዲህ መድ የሚለው ትርጓሜ በተጅዊድ ምሁራኖች ገለጻ ይህንን ይመስላል። ቀስር የሚለውን ስንመጣ ደግሞ والقصر اصطلاحا إثبات حرف المد أو اللين دون زيادة عن مقداره الأصلي يعني الحركتان لعدم وجود سبب لزيادته ይላል።
ምን ለማለት ነው? እዚህ ላይ إثبات حرف المد أو اللين دون زيادة عن مقداره الأصلي፣ የመድና የሊን ፊደላትን፣ የመድና የሊን ፊደል የሚባሉ አሉ። ኢንሻአላህ ወደፊት የምናያቸው ይሆናል። እነኚህን መድንና የሊን ፊደላትን በፊት ከነበራቸው የመሳብ መጠን ሳንጨምር ባላቸው የመሳብ መጠን ማለት ነው። መሳብ ወይም ደግሞ ካላቸው የመሳብ ሚቅዳር ወይም ደግሞ መጠን አለመጨመር በፊት ከነበረባቸው ዋና original የሆነ የመሳቢያ አይነት ናቸው እነዚህ ማለት ነው። أصلي የሆነ ወይም ደግሞ መሰረታቸው እነዚህ መሰረታዊ የሆነ የመሳብ መጠን አላቸው። ከዚህ መሰረታዊ ከሆነው የመሳብ መጠናቸው አለመጨመር ምንድን ነው? ሳንጨምር በዛው ባለበት የመሳብ ሂደት ምን ይባላል? ቀስር ይባላል። ይህ የሚጠቅመው ቀስር የሚባለው ሁለት ሐረካ እና ከሁለት ሐረካ በላይ ለማይስቡ የመድ አይነቶችን የሚያጠቃልል ነው ማለት ነው። እዚህ ላይ ለምንድን ነው ቀስር ሁለት ሐረካ ብቻ የሚሳቡትን ያስቀመጠው ወይም በቀስር የተመደበው? لعدم وجود سبب لزيادته ነው። ጭማሪ እንድንጨምርበት ወይም ደግሞ لعدم وجود سبب لزيادته ነው የሚለው። ምንም አይነት ምክንያት ባለመኖሩ ለመጨመር ከሁለት ሐረካ በላይ ለመሳብ፣ ከአራት ሐረካ ሁለት ሐረካ የሚሳበውን ከሁለት ሐረካ በላይ እንድንስበው የሚያደርግ ምክንያት ባለመገኘቱ ነው ማለት ነው። እነዚህ ቀስር የሚባለው ስያሜ የተሰጣቸው ሁለት ሐረካ የሚስቡትን ማለት ነው። እናም እዚህ ላይ ቀስር የሚያካትታቸው መዱል በደልን ይመስል ሁለት ሐረካ ነው የሚሳበው በሐፍስ አን ዓሲም عن طريق الشاطبية። እንደዚሁም ደግሞ መዱ ሲለተ ሱግራን ይመስል ሁለት ሐረካ ነው። እሱንም ወደፊት የምናየው ይሆናል። እንደዚሁም መዱል ዒወድ፣ መዱል ዒወድ ተንዊን ፈትሐቴን ማለት ነው። ወደ ዒወድ ሲደረግ ወደ አሊፍ መድ የሚሳበው ሁለት ሐረካ ነው። እሱም ከሁለት ሐረካ በላይ አይሳብም። እኚህና የመሳሰሉ ሁለት ሐረካ ብቻ የሚሳቡ የመሳቢያ አይነቶች በቀስር ተካተው የምናገኛቸው ሁኔታ አለ ማለት ነው። በመድ ተጠቃሎ የምናገኘው ደግሞ ምሳሌ ከሁለት ሐረካ በላይ የሚስቡትን የመድ አይነቶችን ነው። ምሳሌ ብንጠቀስ ከሁለት ሐረካ በላይ የሚሳቡ እንደ መዱል ላዚም፣ እንደ መዱል ሙተሲል يعني الواجب፣ መዱል ጃኢዝ يعني المنفصل፣ እንደዚሁም ደግሞ መዱል ዓሪድ ሊሱኩን፣ መዱ ሲለተል ኩብራ፣ መዱ ሊን የመሳሰሉ እነኚህ የመድ አይነቶች በማን ነው የሚካተቱት ማለት ነው? በመድ በሚለው ነው ተካተው የምናገኙ ማለት ነው። ቀስር በሚለው ደግሞ ሁለት ሐረካ ብቻ በሚሳቡት ወይም ደግሞ ሁለት ሐረካ የሚሳቡትን ብቻ ምንድን ነው በቀስር የሚጠቃለሉ ሲሆን ከሁለት ሐረካ በላይ የሚሳቡት ደግሞ መድ በሚለው ተጠቃሎ እናገኛለን። ይህ ለመግቢያ ያክል ሲሆን ይህ ለመግቢያ ያክል ነው። ይህ ለመግቢያ ያክል ነው። የመድ አይነቶችን ዘጠኝ የመድ አይነቶች አሉ ብያለሁ። እነዚህ ዘጠኝ የመድ አይነቶችን ማወቅ በአጠቃላይ የመድ አይነቶችን እንዳወቅናቸው የምናይበት ነው ማለት ነው። ወያኔ ዘጠኝ የመድ አይነቶችን ከያዝን፣ ዘጠኝ የመድ አይነቶችን ካወቀን ምንድን ነው ማለት ነው? በቂያችን ነው ማለት ነው። መድን ሙሉ በሙሉ አውቀናል ማለት እንችላለን። ነገር ግን ዘጠኙን ሁሉ የመድ አይነቶችን ካላወቅን፣ ማለትም ከፊሉን ከሆነ የያዝናቸው፣ መድን ሙሉ በሙሉ አውቀናል ብለን መናገር የማንችልበት ሁኔታ ነው ያለው ማለት ነው። ስለዚህ እነዚህ ዘጠኙ የመድ አይነቶችን ማወቅ ሙሉ የሆነ የመድ አይነቶችን ለመገንዘብ ያስችለናል ማለት ነው። ጠይብ፣ ይህ ከሆነ መድ እንግዲህ እና ቀስርን ትርጓሜዎቻቸውን አይተናል። ኢንሻአላህ እነዚህን ሁለቱን ቀስርና መድን በአንድ ሁኔታ ነው የምናያቸው። ያ ማለት መጨረሻ ላይ ብቻ ዘጠኙን የመድ አይነቶችን ዘርዝረን ከጨረስን በኋላ በመድ ዙሪያ ላይ የሚካተቱትን የመድ አይነቶች እንደዚሁም ደግሞ በቀስር የሚካተቱትን የመድ አይነቶችን ኢንሻአላህ መጨረሻ ላይ የምናይ ሲሆን፣ አሁን ግን የምናየው በተፋሲል ለእናንተ ግልጽ በሆነ መልኩ መድ እንድትረዱት ስለሚፈለግ መድ በሚለው ነው የምናየው ማለት ነው። እንደውም ምን ይላሉ ኢማም ኢብን ጀዘሪ ረሕመቱላሂ አለይህ በመንዙማቸው? والمد لازم وواجب أتى وجائز وقصر وهو وقصر ثبتا ይላሉ። ያኒ በስንት ከፈሉት ማለት ነው? በሶስት ነው የከፈሉት። ሶስቱን ብቻ በመዘርዘር የመድ አይነቶችን ዘጠኙን ሁሉ በዛ ውስጥ አካተውታል ማለት ነው። ለምሳሌ ያክል ብናይ والمد واجب፣ والمد لازم وواجب أتى ስንት ሆነ? لازم وواجب أتى وجائز وهو وقصر ثبتا ብለው በአንድ ቤት ያስቀምጡታል ማለት ነው። እዚህ ላይ ሶስቱን ነገሮችን አስቀምጠዋል። በሶስት ቃል ብቻ ዘጠኙን የመድ አይነቶችን የገለጹበት ሁኔታ ነው ያለው። ላዚም በሚለው መዱ ላዚም ያው እኛ ኢንሻአላህ አይተነዋል ካሁን በፊትም፣ አሁን ደግሞ እናየዋለን። ላዚም አንደኛው ሲሆን ሁለተኛው ደግሞ ዋጅብ ነው። ዋጅብ أي المتصل ማለት ነው። ሙተሲል ይህ ሁለተኛው መድ ሲሆን ጃኢዝ በሚለው ደግሞ ቀሪዎቹ ሰባቱ ማለት ነው የመድ አይነቶች በጃኢዝ የሚካተቱ ናቸው ማለት ነው። እዚህ ላይ ጃኢዝ ሲል ቀስርንም አብሮ ያስገባዋል ማለት ነው። وهو وقصر ثبتا ይላሉ። እንደዚሁ ቀስር የሚባለው ያው ታቢት ስለሆነ፣ እዛው እንትን ያለ የታወቀ ስለሆነ ያው በጃኢዝ የሚካተት ነው ማለት ነው። ስለዚህ በጃኢዝ ውስጥ ስንቱን አካተቷቸው ማለት ነው? ሁለት ሐረካ የሚሳቡትንም ጃኢዝ በሚለው ይገባሉ። ሁለትም አራትም የመሳብ መጠን ያላቸውም በዚህ ውስጥ ተካተው የምናገኝበት ሁኔታ ነው ያለው። ስለዚህ በእነዚህ ላዚም፣ ዋጅብና ጃኢዝ በሚሉ የቃላቶች ወይም ሁክሞች ሁሉንም የመድ አይነቶችን ኢብኑ ጀዘሪ ረሕመቱላሂ አለይህ አካትተው ወይም ደግሞ አጠቃለው ያመጡበት ሁኔታ ነው ያለው ማለት ነው። እዚህ ላይ የመድ አይነቶችን ባረከላሁ ፊኩም፣ እዚህ ላይ በዋነኛነት ልታውቁ የሚገባው ነገር ምንድን ነው? መድን በዋነኛነት ልናውቀው የሚገባ ሁለት ነገሮች አሉ። ሁለት ነገሮች አሉ። አንደኛው أين يمد ወይም ደግሞ أين أمد፣ የት ቦታ እንደምሳብ ወይም ደግሞ የት ቦታ እንደሚስብ ማወቅ መለየት ነው። የት ቦታ፣ ይህ አሁን በዋነኛነት ጥናት የምናደርገው ምን ለማድረግ ነው? የት ቦታ ነው የሚስበው? አሁን ትምህርት ስንማር የሚስብበትን ቦታ አንደኛ ለማወቅ ነው አይደለ? ከዚያ ያ ያየንበትን ቦታ ወይም ደግሞ ያገኘንበትን ቦታ ደግሞ وكم أمد ስንት እንደሚስብ መለየት ነው። እነዚህ ሁለት ነገሮች ናቸው ሙሂም የሆኑት መስአላዎች ማለት ነው። አንደኛ የት ቦታ እንደሚሳብ፣ ሁለተኛ እንደገና ደግሞ ምን ያክል እንደሚሳብ፣ ያ ያገኘንበት ቦታ የሚሳብ ከሆነ የሚሳበው ደግሞ ምን ያክል መጠን እንዳለው፣ ምን ያክል እንደሚስብ መለየት ነው። እነዚህ ሁለቱን ነገሮች ነው ይህን ሁሉ ዝርዝር የምናየው ማለት ነው። ስለዚህ ተርኪዝ ማድረግ ያለብን የት ቦታ እንደሚሳብ ማወቅና ፍሩዖችን ማለት ነው። እንደዚሁም ደግሞ ስንት እንደሚስብ፣ ሁለት፣ አራት፣ አምስት፣ ስድስት ሐረካ ስንት የት ማን ማን እንደሚስብ ለይተን ማወቅ ነው ማለት ነው። ስለዚህ በዋነኛነት እነማን እነማን ናቸው ማለት ነው? እነዚህን ሁለት ሙሂም የሆኑ ነገሮችን ነው ልናውቅ የሚገባው ማለት ነው። ኢንሻአላህ ያው በሚቀጥለውም ቢኢዝኒላሂ ተዓላ በሰፊው የምናይበት ሁኔታ ላይ ያለው። ዛሬ ያው በግልጽ እንዲሆንላችሁ በዚህ መልኩ ኢንሻአላህ አስተላልፌዋለሁኝ። መድ የሚለውን ነው ኢንሻአላህ በሚቀጥለው የምናየው። መድ ማለት ምን ማለት ነው? እንደዚሁ መድ ማለት በመሳቢያና በሊን ፊደል አማካኝነት የድምፅ መርዘም መድ ይባላል ተባብለን ተነጋግረናል ካሁን በፊትም በተደጋጋሚ ማለት ነው። ታዲያ እነዚህ መድ እንዲባል የሚያደርጉ ፊደላቶች ወይም ደግሞ የመድ ፊደል የሚባሉትን ልናውቅ ይገባል። እንደዚሁም ደግሞ የሊን ፊደላት የሚባሉትን በትክክል ልናውቅ ይገባል። እነዚህን የመድ አይነቶችን በትክክል ካወቅንና ከለየናቸው ከዚያ በኋላ ወደ ዝርዝሩ መድን የተጅዊድ ምሁራኖች ለሁለት ይከፍሉታል፣ አስልይና ፈርዕይ ብለው። አስልይ የሚባለው ማን እንደሆነ፣ ምን ማለት እንደሆነ እንደ ተጅዊድ ምሁራኖች ገለጻ እሱንም በሰፊው የምናይበት ሁኔታ አለ። እንደዚሁም ደግሞ የሊን ፊደላት የሚባሉት እነማን እነማን ናቸው? መቼ ነው የመድን የምንጠቀመው በሊን ፊደል አማካኝነት፣ ምን ያክል ይስባል የሚለውን ኢንሻአላህ በሰፊው የምናይበት ሁኔታ አለ ማለት ነው ቢኢዝኒላሂ ተዓላ። እና ስለዚህ ኢንሻአላህ ያው በድጋሚ እንግዲህ ያው ትምህርቱን ተከታተሉ ኢንሻአላህ። እንደ በፊቱ የሚቆራረጥ አይደለም ኢንሻአላህ፣ በእስቲምራር ነው የምንቀጥለው። ስለዚህ ኢንሻአላህ ትምህርቱ ምናልባትም ይጠቅማችኋል። እንዲሁም ደግሞ በዋነኛነት ተርኪዝ ማድረግ ያለባችሁ እናንተ ቁርአን ላይ ነው። አሁን ለምሳሌ ዛሬ ተማርን፣ የትም ቦታ ልንማር እንችላለን። የተጅዊድ ትምህርት ከተማርን በኋላ ግን ምን ማድረግ ነው ያለብን? ወደ ተግባር መቀየር ነው፣ ወይም ደግሞ በደንብ አድርገን ለመቅራት ጥረት ማድረግ ነው እንጂ እንደ ተጅዊድ ብቻ እየተማርን ነው የሚለው ነገር ምንም ጠቃሚ እንዳላደለ በተደጋጋሚ እየተናገርኩ ነው። አሁንም በድጋሚ እነግራችኋለሁ ማለት ነው። ተጅዊድ የሚጠቅመው በትክክል ቁርአን ለማንበብ እንድንችል ለማድረግ እንጂ እንደው ራሱ የቻለ የትምህርት አይነት ሆኖ ተገኝቶ አይደለም። ስለዚህ ምን ማድረግ አለብን ማለት ነው? የተጅዊድ ትምህርት እንማራለን፣ ከዚያም ወደ ተግባር መቀየር ይኖርብናል። ይህ ነው ዋናው አሳሱ ነገር ማለት ነው። ስለዚህ ኢንሻአላህ ለዛሬው ይህንን ይመስላል። ኢንሻአላህ በሚቀጥለው አላህ ሱብሓነሁ ወተዓላ በሰላም በአፊያ አገናኝቶን በሚቀጥለውን ትምህርት የምንነጋገር አላህ ያድርገን ኢንሻአላህ። ጀዛኩሙላሁ ኸይረን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته.